ሰላም ተወዳጆች፣ እንደምን አላችሁ? እንኳን ወደ ማቲካስት YouTube channel በደህና መጣችሁ። የእናንተ አንድ subscribe ለእኔ ብዙ ነገር ነውና subscribe እያደረጋችሁ ቪዲዮን እንድትመለከቱ እጋብዛችኋለሁ። ኢትዮጵያ ረጅም ዘመናትን ያስቆጠሩ በርካታ ባህላዊና ሃይማኖታዊ በዓላት ያሏት ሀገር ነች። እነዚህ በዓላት በሀገሪቱ በየዓመቱ በድምቀት የሚከበሩ ሲሆን ከእነዚህ መካከልም በዓለም አቀፍ ደረጃ እውቅና አግኝተው በርካታ ቅርሶች በተባበሩት መንግስታት ድርጅት በትምህርት ሳይንስ እና ባህል ተቋም ወይም ዩኔስኮ ተመዝግበዋል። ይህም ሀገሪቱ ባስመዘገበቻቸው ቅርሶች በአፍሪካ ከግንባር ቀደሞቹ ተርታ እንድትሰለፍ አስችሏታል። በዩኔስኮ ከተመዘገቡ የማይዳሰሱ ቅርሶች መካከል የጥምቀት በዓል አንዱ ነው። የጥምቀት በዓል በዓለም ቅርስነት የተመዘገበው ታህሳስ 1 ቀን 2012 ዓመተ ምህረት ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ዘንድ በየዓመቱ ጥር 11 ቀን በድምቀት ይከበራል። በዓሉ በየዓመቱ የሚከበረው ኢየሱስ ክርስቶስ በ30 ዓመቱ ጥር 11 ቀን 31 ዓመተ ምህረት ወይም በ5531 ዓመተ ዓለም በአጥማቂው ቅዱስ ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት ለማስታወስ እንደሆነ የቤተ ክርስቲያኒቷ ሊቃውንት ያስረዳሉ። የጥምቀት በዓል በብሔራዊ ደረጃ መከበር የጀመረው በአራተኛው መቶ ክፍለ ዘመን ነገስታቱ አብርሃና አጽብሃ የክርስትና ሃይማኖትን ተቀብለው ብሔራዊ ሃይማኖት እንዲሆን ማድረጋቸውን ተከትሎ መሆኑን የቅርስ ጥናትና ጥበቃ ባለስልጣን ሰነዶች ያመለክታሉ። የጥምቀት በዓል በሁሉም የሀገሪቱ አካባቢዎች የሚከበር ቢሆንም በተለይ በአክሱም፣ በላሊበላ እና በጎንደር በአጼ ፋሲል መዋኛ እንዲሁም በአዲስ አበባ በተዘጋጀላቸው የክብር ቦታ ሕዝበ ክርስቲያኑ ከተለያዩ አገራት ከሚመጡ ቱሪስቶች ጋር በባህላዊ አለባበስ በደመቀ ሁኔታ የሚከበር መሆኑ ልዩ ያደርገዋል። እስከዚች ደቂቃ ሳትሰላችሁ ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like ማድረግ አትርሱ። አስተያየት ካላችሁ ደግሞ comment ስር ማስቀመጥ ትችላላችሁ። በቀጣይ ባሪፍ ቪዲዮ እስከምንገናኝ ድረስ ሰላም ነው።